በሕይወት ስንኖር ብዙ ጥያቄዎች አሉብን። ብዙውን ጊዜ መልስ አናገኝም። በሰዎች ለምን እንደምንገለል፣ በሰዎች ለምን እንደምንጠላ አናቅም። ነገር ግን እኛ ያላየነው ወርቃማ መልሶች አሉ። የዛሬው ቪዲዮ እድል ከፋችና ለብዙ ጥያቄዎች መልስ ታገኛላችሁ። ይህ የሚሆነው ግን በማስተዋል ከልባችሁ ካደመጣችሁ ብቻ ነው። መልሱ በዚህ ታሪክ ውስጥ ተቀምጧል። በልጅነቱ እናትና አባቱ በሞት የተለዩት ልጅ ነበር። ራሱን ለማስተዳደርም ከአቅሙ በላይ የሆኑ ስራዎችን ይሰራል። በአካባቢው እናትና አባቱ በልጅነት የሞቱበት ሰው እንደ ገፊ ስለሚታይ ይጠሉትና ይንቁት ነበር። ለሰራበት ተገቢውን ክፍያ አይከፍሉትም ነበር። ቀኑን ሙሉ ሲሰራ ውሎ አመሻሽ ላይ ይመለስና አራት ቂጣዎችን ይጋግራል። ያወጣው ጉልበትና የሚበላው ምግብ አይመጣጠንም። አምላኬ መቼ ነው ከነዚህ ሰዎች አፍና ድህነት የምታውጣኝ እያለ ይጠይቃል። እንደዚህ እያሰበ የተለመዱትን አራት ቂጣዎች ጋገረ። ከዛም ሊበላ ሲል አንድ ቂጣ የለም። ደነገጠ። ይህ በተከታታይ ሆነበት። ማን እንደሚወስድበት ግራ ገባው። አንድ ቀን ግን አንድ አይጥ ቂጣውን ይዛ ስትሮጥ አያት። አባረራትና ሊመታት ብሎ አሳዝናው ተዋት። ከዛ ሶስቱ ቂጣዎቹን በልቶ ተኛ። ያቺ አይጥም በህልሙ መጣችበት። እንዲህም አለችው፣ ካንተ አንድ ቂጣ መውሰድ እጣ ፋንታዬ ነው። ላንተ ግን ስጦታ አለኝ። በተራራው ላይ የሚኖር አንድ ታላቅ መምህር አለ። የምትፈልገው ሀብትና መወደድን የት እንደምታገኝ ይነግርሃል አለችው። ተገርሞ ከእንቅልፉ ተነሳ። እንዴት እውነት የሚመስል ህልም አየሁ። ያየሁት ህልም እውነት መሆኑን ላጣራ ብሎ አንድ በስራ ቦታ የሚያውቀውን ጓደኛው እዛ ተራራ ላይ ሁሉንም ጥያቄ መመለስ የሚችሉ መምህር አሉ እንዴ ብሎ ጠየቀው። ጓደኛውም አዎ፣ እኔ አንድ ጊዜ ሄጃለሁ፣ ጥያቄዎቼን መልሰውልኛል፣ ብትሄድ ቆንጆ ነው አለው። ይህ ልጅም መንገዱን ጀመረ። በጣም ረጅምና አድካሚ መንገዱንም ጀመረ። መንገድ ላይ ያለም መሸበት። በአካባቢውም አንድ የነገስታት እልፍኝ ተመለከተ። ጠባቂዎቹንም የመሸበት እንግዳ ነኝ፣ ማደሪያ ስጡኝ አላቸው። የእልፍኙም አስተዳዳሪ ደግ ሴት ስለነበረች እንዲያድርና ምግብ እንዲሰጡት አደረገች። ወዴትስ እየሄድክ ነበር አለችው። ተራራው ላይ ለአምላክ ቅርብ የሆኑና የጥያቄዎች ሁሉ መልስ ያላቸው ሰው አሉ ተብዬ እየሄድኩ ነው። እሳቸው ጋር ስለ ሕይወቴ መከራ ማብቂያ ቀን ልጠይቅ እየሄድኩ ነው አላት። እሷም ፈገግ አለችና ለእኔም ጥያቄ ትጠይቅልኛለህ አለችው። እሱም አረ ችግር የለም አላት። ልጄ ለ20 ዓመት ሙሉ አታወራም፣ መቼ ነው የምታወራው ብለህ ጠይቅልኝ አለችው። ልጁም ተስማምቶ በነጋታው መንገዱን ቀጠለ። ረጅም ሰዓታትን ከተጓዘ በኋላ ትልቅ በረዷማ ተራራ ፊት ለፊቱ ገጠመው። ይህንንም እንዴት ልለፈው ብሎ ግራ ተጋባ። ነገር ግን አንድ ሽማግሌ ሰውዬ ተመለከተ። አካባቢው ላይም ከሰው ተነጥለው በመጸለይ ብዙ ጊዜ አሳልፈዋል። እሱም ቀረብ ብሎ አባቴ ይህን ተራራ መንገዱን ያሳዩኛል? ወደ ታላቁ መምህር እየሄድኩ ነበር አላቸው። እኔ አቋራጩን መንገድ አሳይሃለሁ፣ ነገር ግን እኔም ጥያቄ አለኝ። እዚህ በጸሎትና በተመስጦ አምላኬን ለማግኘት ብዙ ጊዜ ፈጅቻለሁ። መምህሩን መቼ አምላኬን እንደማገኘው ትጠይቅልኛለህ? እኔ እዛ የሚሄድበት አቅሙ የለኝም አሉት። እሱም እሺ አባቴ እጠይቅሎታለሁ አላቸው። ከዛ መንገዱን አሳዩት። ባሉት መንገድም እንደሄደም ከፊቱ ወንዝ ገጠመው። ከዛ አንድ ትልቅ ኤሊ ተመለከተ። በጣም ትልቅ ስለነበረ ወንዝ ውስጥ መራመድ ይችላል። ወጣቱም ኤሊው ላይ ወጣና ወንዙን ቀስ ብሎ ተሻገረ። ከዛም ኤሊው መምህሩ ጋር የምትሄድ ከሆነ ጥያቄ ያለኝ ያለው ለልጁ። ልጁም ኤሊው በማውራቱ ደነገጠ። እንደምንም ተረጋግቶ ምንድነው ጥያቄ አለው። ኤሊው እዚህ 500 ዓመት ኖሬያለሁ። እንደዚህ እየተንቀራፈፍኩ መኖር ደክሞኛል። ለረጅም ጊዜ መብረርን እመኛለሁ። መቼ ነው እንደ ንስር መብረር የምችለው አለው። እሺ እጠይቅልሃለሁ ብሎት መንገዱን ቀጠለ። ከተወሰነ ሰዓታት ጉዞ በኋላ ያሰበው ቦታ ደረሰ። ብዙ ሰዎችንም ለጥያቄያቸው መልስ ለማግኘት ተሰብስበው ተመለከተ። ነገር ግን መምህሩ ለሁሉም ሰው 3 ጥያቄ ብቻ እንደሚመልሱ ተናገሩ። ግራ ተጋባ ልጁ። እሱ 4 ጥያቄ ነው ይዞ የመጣው። የመጀመሪያው ለእልፍኛዋ ባለቤት፣ አንዱ የጸሎተኛው ሰው፣ አንዱ የኤሊው፣ አንዱ የራሱ። ነገር ግን አንዱን መተው ግድ ሊሆንበት ነው። በጣም ካሰበ በኋላ የራሱን ጥያቄ ወደ ጎን ተወው። በሱ ፋንታም የሌሎቹን ጥያቄ ለመጠየቅ ወሰነ። ወደ መምህሩ ቀርቦም የእልፍኙ ባለቤት ልጅ መቼ ነው የምትናገረው አለ። መምህሩም ያ ደስ የሚል ቀን ከአፏ ቃል የምታወጣበት ልጅቱ ያገባሽ ቀን ነው የምትናገረው አሉት። ወጣቱ ልጅ ሁለተኛውን ጥያቄ ጠየቀ። መቼ ነው አምላኬን የማገኘው ያሉትን ጥያቄ። መምህሩ እንዲህ ሲል መለሰ። ሰውየው የያዛትን ያቺን ነገር ሲለቅ ነው አሉት። እሱ ያውቃል ስለሷ አለው። ወጣቱም ስለ ኤሊው ጠየቀ። መቼ ነው ኤሊው እንደ ንስር ሆኖ የሚበረው አለው። መምህሩ ጀርባ ላይ ያለውን ድንጋይ ሲጥል ነው አሉት። ወጣቱም መምህሩን አመስግኖ ወደ ቤቱ መመለስ ጀመረ። ረጅም ተጉዞም ያን ኤሊ አገኘው። መልሱንም ነገረው። ድንጋይህን ስታወልቅ ነው የምትፈልገውን የምትሆነው። ኤሊው ከላይ የተሸከመውን ድንጋይ አወለቀ። ወዲያው ክንፍ ዘርግቶ በረረ። የሚያምር ንስርም ሆነ። ያወለቀው ድንጋይ ሲመለከት የሚያማምሩ ውድ ድንጋዮችን ተሞልቷል። ወጣቱም በያዘው ቦርሳ እነዛ የከበሩ ድንጋዮችን ያዘ። በጣምም ደስ አለው። ጥሩ እድሉን አመስግኖ መንገዱን ቀጠለ። በመንገዱ ላይ ያን ጸሎተኛ ሰው አገኛቸው። ይህንን ሲላቸው የሆነ መጽሐፍ ሰጡትና ተሰናበቱት። ረጅም ሰዓታት ተጉዞ የእልፍኙ ቦታ ደረሰ። ለጠየቀችው መልስ ይዞ እንደመጣ ለጠባቂዎቹ ተናገረ። በደስታ መጣች መናገር የማትችለው ልጅ እናት። መልሱ ምንድን ነው አለችው። ልጁም የሰርጓ ቀን ትናገራለች አላት። እናትየዋም ብዙ አስባ ሚስት ከሌለህ ልጄን ልታገባ ፈቃደኛ ነህ አለችው። እሱም የእሷን ልጅ ተመለከተ። በጣም ቆንጆ ናት፣ ፈቃደኛ ነኝ አላት። ከያዘው ድንጋይ አንዱን ለጥሎሽ አቀረበ። በጣም ተገረሙ። ድንጋዩ ነገስታት ብቻ ያላቸው ድንጋይ ስለነበረ። ሰርግ ተደገሰ፣ ተጋቡ። የዛን ቀን ቃላቶች ከአፏ መውጣት ጀመሩ። የልጁም ሕይወት ተቀየረ። የስቃይ ዓመቶቹ አለቁ። የሚወዳትን ሚስት አገኘ። ይህ ሁሉ የሆነው የራሱ ጥያቄዎቹን ወደ ኋላ በመተው ነው፣ ሌሎቹንም በመርዳቱ ነው። ከዚህ ታሪክ ብዙ ነገሮችን እንማራለን። አንደኛ፣ ነገሮች ላይ አለመጣበቅን ያስተምረናል። ሁሌ ልጁ እየተሰደበ እና የመጀመሪያ ሕይወቱ ላይ የተጣበቀ ሰው ሆኖ ቢቀጥል ኖሮ ይህን ሁሉ ባላገኘ ነበር። ስለዚህ አንድ ነገር ላይ ሙጭጭ የምንል ሰዎች ካለን ይህንን ማስተካከል እንዳለብንና መንቀሳቀስ መጠየቅ እንዳለብን መንገዳችንን መልስ እንደሆነ እንረዳለን። ሁለተኛ፣ ከኛ የባሱ ጥያቄዎች መኖራቸውን ነው። እናንተ ያላችሁበትን ለማወቅ አንዳንዴ ከእናንተ የባሰ ቦታ መሄድ ይጠበቅባችኋል። የሕክምና ማዕከሎች፣ የእርዳታ ተቋማት ተመልከቱ። ከታሪኩ የምንማረው ከኛ በላይ እርዳታ የሚያስፈልገው እንዳለ ስናውቅ የኛ ጥያቄ ምንም እንደሆነ ይገባናል። እስኪ አንድ ቀን ሆስፒታል ሂዱ፣ የእርዳታ ተቋማት ጋር፣ የታሰሩ ሰዎች ጋር እንሂድ። በጣም ብዙ አሳዛኝ ነገሮች እናያለን። የሄዳችሁ ሰዎችና የምትረዱ ሰዎች ፈጣሪ ያክብራችሁ። ሶስተኛ፣ ለአዳዲስ እድሎች በር መክፈትን ያስተምረናል። ወደ ኋላ የሚመልሰን ነገርን መልቀቅ አለብን የሚለውን ነግሮናል። ድንጋዮቹን ለእኔ አይገባም የሚል ሰው አይጠፋም። ልጅቷም ለእኔ አትገባም የሚል አይጠፋም። ልጁ ግን የመቀበል አቅም ስላለው ሁኔታውን ተቀበለ። ይህም አንድ ነገር ቢመጣልን እንኳን መቀበል አቅሙ አለን ለሚል ጥያቄ መልስ ይሆነናል። የቻናላችን ተከታታዮች እናንተስ ምን ላይ ናችሁ? ያለፈ ነገር ላይ ተጣብቃችኋል? ያለፈ ጸብና ጥል አሁናችሁን አሳጥቷችኋል? ወይስ ያን ለማምለጥ እየተንቀሳቀሳችሁ ነው? ምን ላይ እንዳላችሁ comment ላይ አስቀምጡልን። ጥያቄዎች ካላችሁም እንደዛው። ቪዲዮን ከወደዳችሁት like እና share እንዲሁም subscribe በማድረግ አብሮነታችሁን አሳዩ። መልካም ጊዜ፣ ጥሩ ህይወት ለፍጥረታት ሁሉ እንዲሆን እንመኛለን። ከኤሊሁስ።